ዕለተ ሐሙስ ሰኔ 6 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን አጫጭር የሀገር ውስጥና የባህር ማዶ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ ነኝ። አብራችሁን ቆዩ። በቅድሚያ የባንክ ዘርፉን የቁጥጥርና ክትትል ማዕቀፍ ለማጠናከር ያለመ አምስት ማሻሻያዎች ማድረጉን የብሔራዊ ባንክ አስታወቀም። የኢትዮጵያ ብሔራዊ ባንክ የሀገሪቱን የባንኮች ከቀውስ ይታደጋል፣ መረጋጋትንም ያሰፍናል ያላቸውን አምስት አዳዲስ መመሪያዎችን ይፋ አድርጓል። መመሪያዎቹ ከዚህ ቀደም የተወሰዱ ብድሮችንም ሆነ አዲስ የሚሰጡ ብድሮች ላይ ገደብና ተጨማሪ ተጠያቂነትን ይዟል። የኢትዮጵያ ብሔራዊ ባንክ የሀገሪቱን የባንክ ዘርፍ ጤንነት ያስጠብቃል ያላቸውን አምስት መመሪያዎችን አሻሽዬ አውጥቻለሁ ባለው መግለጫው ላይ የንግድ ባንኮች ለደንበኞቻቸው ብድርን የሚያራዝሙበትን መንገድ የሚገድብ መመሪያን አሻሽሎ ማውጣቱን አስታውቋል። ማዕከላዊ ባንኩ የብድር ጊዜ ማራዘምን የሚገድበው የተሻሻለው የንብረት ምደባና ለተዛማጅ ስጋቶች ስለሚያዝ የመጠባበቂያ ፕሮቪዥን የሚለው መመሪያ ነው። በተሻሻለው መመሪያ መሰረትም ንግድ ባንኮች የአጭርና የመካከለኛ ጊዜ ብድሮችን የመክፈያ ጊዜ ማሻሻል የሚፈቀድላቸው 3 ጊዜ ብቻ እንዲሆን ገድቧል። ከዚህ ቀደም ንግድ ባንኮች የአጭርና መካከለኛ ጊዜ ብድሮችን 5 ጊዜ ማራዘም ወይንም የብድር ውልን ማሻሻል ይፈቀድላቸው ነበር። ንግድ ባንኮቹ የረጅም ጊዜ ብድርን የመክፈያ የውል ጊዜ ማሻሻል የሚፈቀድላቸው ለ4 ጊዜ ብቻ እንዲሆን በብሔራዊ ባንኩ በተሻሻለው መመሪያ ደንግጓል። ከዚህ ቀደም የረጅም ጊዜ ብድር መክፈያ ጊዜን ለ6 ጊዜ ማራዘም ይፈቀድ ነበር። ማዕከላዊ ባንኩ የብድር መክፈያ ጊዜን የማራዘሚያ ድግግሞሽን መገደብ ያስፈለገው በንግድ ባንኮች ዘንድ ብድሮችን ሁልጊዜ ጤናማ አድርጎ የማቅረብ ልምድን ለማስቀረት በመሆኑንም ገልጿል። በተለይ የብድር መክፈያ ጊዜን በተደጋጋሚ ማራዘምን በርካታ ባንኮች በየዓመቱ ያልተገባ ትርፍን ለማግኘት እንደሚጠቀሙበት ብዙ ጊዜ ሲነሳ ቆይቷል። የኢትዮጵያ ብሔራዊ ባንክ በሌላ በኩል የባንኮች ብድር ውስን ቦታ ውሎ እነዚህ ውስን ተበዳሪዎች የብድር መክፈል ውላቸውን በጊዜው መወጣት ባለመቻላቸው ባንኮች ላይ ሊመጣ የሚችል አደጋን ለመቀነስ ለአንድ ተበዳሪ ሊሰጥ የሚችል ብድር ላይ ጣሪያ አበጅቷል። በተሻሻለው የከፍተኛ ብድር ተጋላጭነት ገደብ መመሪያ በሚለው ውስጥ ተካቷል። በዚህም መሰረት አንድ ባንክ ለአንድ ተበዳሪ የሚሰጠው ብድር ከባንኩ ጠቅላላ ካፒታል ከ25% መብለጥ እንደሌለበት መመሪያው ያዛል። ብሔራዊ ባንክ በቅርቡ ያወጣው የፋይናንስ ዘርፍ መረጋጋት ሪፖርት የኢትዮጵያ ባንኮች እስከዛሬ ከሰጡት ከ2 ትሪሊዮን ብር በላይ ብድር ከ20% በላይ ማለትም ከ400 ቢሊዮን ብር በላይ የሆነውን የወሰዱት ከ10 ተበዳሪዎች አይበልጡም ማለቱ ብዙ ብድር ለጥቂት ተበዳሪዎች በመሰጠቱ ለፋይናንስ ዘርፍ ስጋት ፈጣሪ ነው አስብሎታል። ስለዚህም ለአንድ ተበዳሪ ከአንድ ባንክ የሚሰጥ ብድር ገደብ ማስቀመጥ አስፈላጊ ነው ተብሏል። ብሔራዊ ባንክ ካሻሻላቸው መመሪያዎች ውስጥ ከባንኮች ጋር ተዛማጅነት ላላቸው አካላት የሚሰጥ ብድር ላይ ገደብ ያስቀመጠ መመሪያ ይገኛል። ይህም የአንድ ባንክ ባለ አክሲዮን ሆነው ከባንኩ የሚበደሩ ግለሰቦችም ሆኑ ኩባንያዎች ሊያካትት ይችላል። በዚህም መልኩ የሚሰጥ ብድር ገደብ ማስቀመጥ ያስፈለገውም ብድር በአግባቡ እንዳይሰጥና የጥቅም ግጭት ለማስቀረት ነው ተብሏል። የሽግግር ፍትህ ፖሊሲን ለመተግበር በአዋጁ የተጠቀሱ ተቋማትን ማቋቋም የሚያስችሉ የስነ ስርዓት ፍሬ ነገሮች ህጎች እየተዘጋጁ መሆኑን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገለጹ። የበጀት ዓመቱ የመጨረሻው የ100 ቀናት አፈጻጸም ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የተካሄደ ሲሆን በዚህም የፍትህ ሚኒስቴር የበጀት ዓመቱ የመጨረሻዎቹ 100 ቀናት የህግና ፍትህ ስርዓቱ ያለበት አፈጻጸም ተገምግሟል። በግምገማውም የሽግግር ፍትህ መጽደቅና ተያያዥ ጉዳዮች ላይ ሰፊ ውይይት መደረጉን የገለጹት ዶክተር ጌዲዮን ጢሞቴዎስ የሽግግር ፍትህ ፖሊሲውን ለማዘጋጀት ጥናቶች፣ ምክክሮችና የባለድርሻ አካላት የነቃ ተሳትፎ አካቶ መጽደቁን አስረድተዋል። ፖሊሲውን ለመተግበር የሚያስችል ፍኖተ ካርታ ማውጣቱን ጠቅሰው በፖሊሲው የተመለከቱ ተቋማትን ማቋቋም የሚያስችሉ የስነ ስርዓትና ፍሬ ነገር ህጎች እየተዘጋጁ መሆኑን አስታውቀዋል። የፍትህ ዘርፉን ለማሻሻል በፌዴራልና በክልል ደረጃ ገቢራዊ የሚደረጉ የሀገር አቀፍ ህጎችና አሰራሮች መውጣታቸውን መግለጻቸውንም ኢዜአ ዘግቧል።
የአስተዳደር ስነ ስርዓት አዋጅን ማስተግበር፣ የወንጀል ስነ ስርዓትን አጽድቆ ገቢራዊ ማድረግ በትኩረት እየተከናወነ መሆኑንም አስረድተዋል። የማህበረሰብ ተኮር የፍትህ አገልግሎት ወይንም ባህላዊ ፍርድ ቤትን የተመለከተ ሞዴል ህግ ተዘጋጅቶ ለክልሎች መላኩንም ጠቁመዋል። በቀጣይም የፍትህ ስርዓቱን በማሻሻል የዜጎችን ተጠቃሚነት ማጎልበት የሚችሉ ማህበረሰብ ተኮር የፍትህ አገልግሎት ላይ ትኩረት እንደሚደረግም ጠቅሰዋል። የአስተዳደር ስነ ስርዓት አዋጅን በሁሉም ክልሎች ገቢራዊ ማድረግና የወንጀል ፍትህ ስርዓቱን ማሻሻል የቀጣይ ትኩረት መስክ መሆኑንም ነው ያመላከቱት። በከተሞችና በተለያዩ ተቋማት አካባቢዎች የቲቢ በሽታ እየጨመረ መሆኑን ጤና ሚኒስቴር አስታወቀ። ከተሞችን ጨምሮ በግጭት የተጎዱ አካባቢዎች፣ ድርቅ በስፋት የተከሰተባቸው ቦታዎች፣ ማረሚያ ቤቶች፣ የጤና ተቋማትና ትልልቅ የልማት ተቋማት እንዲሁም የኢንዱስትሪ ፓርኮችና በአጠቃላይ ሰዎች በርከት ብለው የሚሰበሰቡባቸው አካባቢዎች የቲቢ በሽታ ስርጭት እየጨመረ መምጣቱን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል። ሚኒስቴር ዴኤታው ይህንን የተናገሩት ባሳለፍነው ማክሰኞ ሰኔ 4 ቀን 2016 ዓ.ም የቲቢ በሽታን ለመከላከል የሚያስችል ፕሮጀክት የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤአይዲ ይፋ ሲያደርግ ነው። በተለይ በከተሞች አካባቢ ያለው የቲቢ በሽታ ስርጭት በጣም ከፍተኛ መሆኑን የገለጹት ሚኒስትር ዴኤታው ኮቪድ-19 ወረርሽኝ ለበሽታው ስርጭት መጨመር አሉታዊ ተጽዕኖ እንደነበረው አስረድተዋል። ፕሮጀክቱ ለቀጣዮቹ 5 ዓመታት የሚተገበር መሆኑን እየጨመረ የመጣውን የቲቢ በሽታ ለመቆጣጠር ጉልህ አስተዋጽኦ እንደሚኖረውም አብራርተዋል። በ7.5 ሚሊዮን ዶላር ይተገበራል የተባለው ፕሮጀክት ሪች ኢትዮጵያ በተባለ አገር በቀል ድርጅት በኩል ተፈጻሚ እንደሚሆን የተናገሩት ደግሞ በኢትዮጵያ የአሜሪካ ዓለም አቀፍ ተራድኦ ድርጅት የጤና ቢሮ ጊዜያዊ አስተዳደር ኮፕሪንስ ናቸው። ፕሮጀክቱ የቲቢ በሽታ ምርመራን፣ ሕክምናና ልየታን በማሳደግ በተለያዩ ከተሞች ላይ ያለውን ስርጭት ለመቀነስ ያለመ መሆኑን ጊዜያዊ ዳይሬክተሯ ገልጸዋል። አዲስ አበባን ጨምሮ በድሬዳዋ፣ በሐረርና ሸገር ከተሞች እንደሚተገበር ገልጸው ከ5.5 ሚሊዮን በላይ ዜጎች ተጠቃሚ እንደሚደረግም ገልጸዋል። የአሜሪካ መንግስት የጤና ዘርፉን ለመደገፍ በዩኤስኤአይዲ በኩል በየዓመቱ 200 ሚሊዮን ዶላር ያወጣል ያሉት ጊዜያዊ ዳይሬክተሯ፣ ይህም የእናቶችና የህፃናትን ሞትን እንዲሁም ቲቢን ጨምሮ ሌሎች ተላላፊ በሽታዎችን ለመቀነስ እንደሚሰራበት ተናግረዋል። ዩኤስኤአይዲ ላለፉት 20 ዓመታት በቲቢ በሽታ ላይ ሰፋፊ ስራዎችን እየሰራ መቆየቱን፣ ህመምተኞችን በየሰዓቱ አግኝቶ ማከምን ማዳን ትልቁ ስራ ነው ብለዋል። ከዚህ ቀደም የቲቢ በሽታን ለመመርመር ብዙ ቀናት ይፈጅ እንደነበረ አስታውሰው፣ በአሁኑ ወቅት ግን ድርጅቱ ጂን ኤክስፐርትና ትሩናት የተባሉ የቲቢ በሽታ መመርመሪያ መሳሪያዎችን ድጋፍ በማድረጉ በሽታውን በአጭር ጊዜ ለማወቅ እንደሚቻል አስታውቋል። ፕሮጀክቱ አገር በቀል ድርጅቶችን ማሳተፉ ሊበረታታ የሚገባ ነው ሲሉም የተናገሩት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ናቸው። በከተሞች አካባቢ የቲቢ መድኃኒትን ጨምሮ የመጨረስ ምጣኔ አነስተኛ ነው ያሉት ዶክተር ደረጀ፣ ፕሮጀክቱ የቤት ለቤት ምርመራና ክትትልን በማድረግ መሰል ችግሮችን ለመፍታት እንደሚሰራም አብራርተዋል። ከዚህም ባሻገር ክትትሉን በአገር አቀፍ ደረጃ ለማስፋት መታቀዱንም አስረድተዋል። ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለቀኑ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የደቡብ አፍሪካው ተቀናቃኝ ፓርቲ ከገዢው የአፍሪካ ብሔራዊ ኮንግረስ ፓርቲ ጋር የጥምረት መንግስት ለመመስረት መስማማቱን አስታወቀ። ከሀገሪቱ ገዢ ፓርቲ ጋር ላለፉት ዓመታት በተቃራኒ ሀሳብ ሲከራከርና ትችት ሲሰነዝር የቆየው ፓርቲ የአንድነት መንግስት ለመመስረት በማለም ከአፍሪካ ብሔራዊ ኮንግረስ ፓርቲ ጋር ስምምነት ላይ መድረሱን አስታውቋል። ፕሬዚዳንት ሲሪል ራማፎሳ በሀገሪቱ በተደረገ ፕሬዝዳንታዊ ምርጫ ፓርቲያቸው መንግስት መሆን የሚያስችላቸውን የህዝብ ድምፅ ባለማግኘታቸው ምክንያት ለተለያዩ የፖለቲካ ፓርቲ አደረጃጀቶች ወደ አንድነት እንዲመጡ ጥሪ ማቅረባቸው የሚታወስ ነው። በሀገሪቱ በተካሄደው ምርጫ የዲሞክራቲክ አሊያንስ ፓርቲ ዲኤ ከ21% ድምፅ በላይ በማግኘት ከቀድሞ ገዢ ፓርቲ በመቀጠል የህዝብ ድምፅ ማግኘቱ የሚታወስ ነው። ፓርቲው የጥምር መንግስት ለመመስረት የሚደረገውን እንቅስቃሴ በአዎንታዊ መልኩ እንደተመለከተው ባለፈው ሳምንት አስታውቋል። ሁለቱ የፖለቲካ ድርጅቶች በብዙ መልኩ መስማማታቸው ተሰምቷል። የሀገሪቱ ፓርላማ በቅርቡ የወደፊቱን የደቡብ አፍሪካ ፕሬዝዳንት ይመርጣል ተብሎም ይጠበቃል። ዘገባው የቢቢሲ ነው። በመጨረሻ የመንግስታቱ ድርጅት በዓለም አቀፍ ደረጃ ከ120 ሚሊዮን በላይ ሰዎች መኖሪያ ቀያቸውን ለቀው መሰደዳቸውን አስታወቀ።
በዓለማችን እየተፈጠሩ ባሉ የእርስ በርስ ጦርነቶች፣ ረሃብ፣ ድርቅ፣ የመፈንቅለ መንግስት መበራከት፣ የአማጽያን መሪዎች መበራከትና ሌሎችም ተግዳሮቶች ተዳምረው በዓለም አቀፍ ደረጃ ከ120 ሚሊዮን በላይ የሚሆኑ ዜጎች መኖሪያ ቀያቸውን ለቀው ለስደት መዳረጋቸውን የመንግስታቱ ድርጅት የስደተኞች ኤጀንሲ አስታውቋል። ይህ ችግር ከጊዜ ወደ ጊዜ እየጨመረ በመምጣቱ በቀጣይ በዓለማችን ላይ አሰቃቂ ሁኔታዎች ሊፈጠሩ እንደሚችሉ ኤጀንሲው አስጠንቅቀዋል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ለ12ኛ ተከታታይ ዓመታት በዓለም ዙሪያ የሚካሄደው የግዳጅ መፈናቀል ከፍተኛ ደረጃ ላይ መድረሱን አስታውቋል። የእስራኤልና የሐማስ ጦርነት፣ የሱዳን የእርስ በርስ ግጭት፣ በማይናማር የተፈጠረው አለመረጋጋት፣ በኬንያ የተፈጠረው የጎርፍ መጥለቅለቅና በኢትዮጵያ ለዓመታት የቀጠለው የሰላም እጦት ምክንያት ዜጎች ለስደት ተዳርገዋል ነው ያለው ድርጅቱ። ዘገባው የሲጂቲኤን አፍሪካ ነው። ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለቀን ያዝናቸው አጫጭር የሀገር ውስጥና የባህር ማዶ ዜናዎች በዚሁ አበቁ። ምሽት 2 ሰዓት እንዲሁም በድጋሚ ምሽት 4 ሰዓት ላይ በሌሎች ዝርዝር የሀገር ውስጥና የባህር ማዶ ዜናዎች እንጠብቃችኋለን። አብራችሁ የቆዩት ማርቆስ ኮዴቦ ነበርኩ። መልካም ቀን።